የእመቤታችን የድንግል ማርያም የአስራት አገር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። እምነታችን ኦርቶዶክስ ትሳሳለች እንጂ አትበጠስም። ውድ የመርሃ ግብራችን ተከታታዮች እንደምን ቆይታችኋል? ሰላም እግዚአብሔር ከሁላችን ጋር ይሁን። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ግዕዝ ቲዩብ። ቅድስት ሀገር ኢትዮጵያ የቅዱሳን መናኸሪያ ናት። እልፍ ቅዱሳን የተጋድሎ ባታቸው የጸሎት ዋሻቸው አድርገው የጽድቃቸው መነሻም ሆነ ፍጻሜ አድርገዋታል። ራሱ ጌታችን በአካል እየተገለጠ ታላላቅ ምስጢራትን የገለጠላቸው ብዙ ቅዱሳን አሉ። ክብርት እመቤታችንም እየተገለጠችላቸው ሰማያዊ ምስጢር የነገረቻቸው እነ ቅዱስ ኤፍሬም፣ እነ አባ ሕርያቆስ፣ እነ አባ ጊዮርጊስ ዘጋስጫ፣ እነ አባ ጽጌ ድንግልና ሌሎችም በርካታ ቅዱሳን አሉ። ቅዱሳን መላእክት ሰማያዊ ኅብስትና ጽዋ እያመጡላቸው ቅዱስ ሥጋውን ክቡር ደሙን ሲፈትቱ የነበሩ ብዙ አሉ። የተጋድሏቸው ብርታት፣ የጸሎታቸው ኃይል፣ የእምነታቸው ጽናት ለጽድቅ ያበቃቸው ትውልደ ኢትዮጵያውያን የሆኑ ቅዱሳን ብቻ ከ900 በላይ ናቸው። ለዚያውም ገድል ተጽፎላቸው ጽላት ተቀርጾላቸው ቅድስናቸው የተመሰከረላቸው ናቸው እንጂ እግዚአብሔር ብቻ የሚያውቃቸው እልፍ ቅዱሳን አሏት ሀገረ እግዚአብሔር ኢትዮጵያ። ከእነዚህም መካከል ታዲያ ሞትን ሳይቀምሱ እንደነ ሄኖክም እንደነ ኤልያስም የተሰወሩ ብዙ ቅዱሳን አባቶች መኖራቸው ይታወቃል። የሚደንቀው ታዲያ አሁን ዓለም እንደዚሁ ጥንቅጥ ውስጥ ባለችበት ሰዓት ዛሬም ኢትዮጵያውያን የሆኑ ቅዱሳን አባቶችና እናቶች እየተሰወሩ ኃይለ እግዚአብሔር በኢትዮጵያ ሰፎ እንደሚገኝ ማሳያ እየሆኑ ነው። ውድ የግዕዝ ቲዩብ ተከታታዮች አብራችሁን ስለሆናችሁ እናመሰግናለን። በየጊዜው ዛሬም ብዙ ቅዱሳን በዚህ ገዳም ይሰወራሉ። መሰወር ብቻ አይደለም፣ ብዙ በጣም ብዙ የተሰወሩ ቅዱሳን አባቶች እንዳሉ በግልጽ ይታወቃል። እንደገናም በገዳሙ የብርሃን ምሰሶ ተተክሎ ይታያል። ገዳሙ ቅዱስ ዑራኤል ለመጨረሻ ጊዜ የክርስቶስን የደሙን ጽዋ ያንጠፈጠፈበትን ቦታ ነው። ይህ ቦታ ሲነሳ አብረው የሚነሱት እንደ ኢያሱ ፀሐይ ያቆሙት፣ እንደ ሙሴ ባህር የከፈሉት አባት ለዚህ ቦታ ቅድስና የአንበሳውን ድርሻ ይወስዳሉ። በዛሬው መርሃ ግብራችን እኒህን ቅዱስ አባትና ቅዱሳን ዛሬም የሚሰወርበትን ገዳም በአንድነት እንመለከታለን። መልካም ቆይታ ይሁንላችሁ። Subscribe በማድረግ ቤተሰብ ሁኑ። ግዕዝ ቲዩብ። ይህ ምስጢራዊ ገዳም ሲነሳ አብረው የሚወሱትን አባት አለማንሳት ፍትፍት አቅርቦ ፊት መንሳት ስለሚሆንብን ቅድሚያ እርሳቸውን እንካቸዋለን። እኒህ አባት እንድርያስና አርሶንያ ከሚባሉ የበቁ ደጋግ አባትና እናት በሸዋ ሀገረ ስብከት ቀድሞ ጽላልሽ ዛሬ ቡልጋ በሚባለው አውራጃ ነው የተወለዱት። የወላጆቻቸው በጎ ምግባርና ሃይማኖት ቅዱስ ተክለ ሃይማኖትን ከደብረ ሊባኖስ አነሳስቶ በቤታቸው ሄደው እንዲስተናገዱ አድርጓል። ልጅ ስላልነበራቸው ያዝኑ ነበርና አቡነ ተክለ ሃይማኖትም በጸጋ እግዚአብሔር ተገልጦላቸው እግዚአብሔር ጣዖታትን የሚሰብር፣ አጋንንትን በጸሎቱ የሚያርቅ፣ ሕዝብን ከኃጢአት በሽታ የሚያድን፣ ፈጣሪውን የሚያስደስት ደግ ልጅ ትወርዳላችሁ ብለው ትንቢት ነግረዋቸዋል። በትንቢቱም መሰረት ሐምሌ 10 ቀን 1248 ዓ.ም ሲወለዱ መልካቸው በአራት ልዩ ልዩ ብረ መልክ እየተለዋወጠ አንድ ጊዜ እንደ በረዶ፣ አንድ ጊዜ እንደ እሳት፣ አንድ ጊዜ እንደ ልምላሜና አንድ ጊዜ ደግሞ እንደ ቢጫ ሆኖ ታይተዋል። እኚህ ጻድቅ ትልቅ አባት አቡነ ሳሙኤል ዘደብረ ወገግ ናቸው። አቡነ ተክለ ሃይማኖትም በአባታቸው እንድርያስ በኩል የሥጋ ዘመዳቸው ሲሆኑ መንፈስ ቅዱስ አባት ሆኗቸውና በ40 ቀን ክርስትና አንስተው ስመ ክርስትናቸውንም ሳሙኤል አሏቸው። ትርጓሜውም እግዚአብሔር ጸሎቴን ሰማኝ ማለት ነው። ከሕፃንነትም ጀምረው በምግባር በሃይማኖት ኮትኩተው አሳድገው ለድቁና አብቅተው በኋላም አመንኩሰዋቸዋል። በመግቢያችን ላይ የነገርናችሁም ቅዱሳን አባቶች የሚሰወሩበት አሁንም የሚሰወሩበት ገዳም አሰቦት ደብረ ወገግ ቅድስት ሥላሴ ገዳምና አቡነ ሳሙኤል አንድነት ገዳም ይባላል። ይህ ገዳም ሲበዛ በአርምሞ የተዋጠ ቦታ ነው። ይህ ብቻ ሳይሆን የበቁ አባቶች ሁላ እየመጡ የሚሰወሩበትና ብዙ ቅዱሳንም ለኢትዮጵያ ያበረከተ ቅዱስ ስፍራ ነው። ገዳሙ የሚገኘው ከአዲስ አበባ 300 ኪሎ ሜትር ያህል ተጉዘው በምስራቅ ሐረርጌ ሀገረ ስብከት የሚያገኙት ሲሆን ገዳሙን ለመድረስ ከአዲስ አበባ ወደ ሐረር የሚወስደውን መንገድ ተከትለው አሰበ ተፈሪ ለመድረስ ጥቂት ሲቀር በስተግራ ትንሽ ኪሎ ሜትር ከሄዱ በኋላ ይገኛል። ከዚያም ወገቦን ሰበቅ አድርገው ወደ ተራራው በመውጣት የተራራውን ጉዞ መያያዝ ያስፈልጋል። ይህንን አስቸጋሪ ተራራ እየወጡ ሳሉ በቅድሚያ የሴቶች የአቡነ ሳሙኤልን ገዳም ያገኙታል። ከዚያም ከበድ ያለ ገዳም ያጋጥሙታል። ጥቂት እንደተጓዙ ምዕራፈ ቅዱሳን የሚባል ቦታ ያጋጥሙታል። ማንኛውም ሰው እዚህ ሳያርፍ ወደ ገዳሙ አይወጣም። ይህ ከጥንት የመጣ ነው። በተራራው አናትም ደልዳላ ስፍራ ያገኛሉ። ያኔ ገዳሙን ያገኙታል። ደብረ ወገግ የሚለው ስያሜ የተገኘው ከመላእክት ነው። ድርሳነ ዑራኤል በሰፊው እንደሚያትተው ቅዱስ ዑራኤል የጌታችንን ደም በብርሃን ጽዋ ተቀብሎ ዓለምን ሲቀድሳት የያዘው ጽዋ በደብረ አሰቦ ቆሞ ሳለ ነው ጨልጦ ያንጠፈጠፈው። ያን ጊዜ ደብረ አሰቦን የብርሃን ወጋገን ሲያጥለቀልቀው መላእክት ቦታውን ደብረ ወገግ ወይንም የብርሃን ተራራ ብለው ሰይመውታል። ቅዱስ ሚካኤልም ወደፊት ፈጣሪውን የሚያገለግል ታላቅ ጻድቅ ይወጣባታልና ይህችን ቦታ ባርካት ብሎ ቅዱስ ዑራኤልን በነገረው መሰረት ባርኳት እንዳረገ ድርሳነ ዑራኤል ላይ በሰፊው ተጽፏል። በቦታው ላይ ብዙ ጊዜ የብርሃን ምሰሶ ተተክሎ መታየቱን የበቁ ገዳማውያን ብቻ ሳይሆኑ በከተማው ያሉና ለመሳለም ወደ ቦታ የሄዱ ሰዎችም በዓይናቸው ያዩትን ይናገራሉ። በገዳሙ ዙሪያ እጅግ በጣም ብዙ ስውራን አባቶች እንዳሉ በግልጽ ይታወቃል። በቦታው ላይ ስለተሰወሩ ቅዱሳን በኋላ በዝርዝር እንመለከታለን። ንጉሥ አምደ ጽዮን በክፎች ምድር የአባቱን ሚስት የእንጀራ እናቱን በማግባቱ ምክንያት ከአቡነ ፊልጶስ ጋር ሆነው ያወገዙትን የቅዱስ ተክለ ሃይማኖትን ወገኖች በየአውራጃው በተናቸው። አቡነ ፊልጶስንም ደሙ በምድር ላይ እስኪጠፈጠፍ ድረስ ገርፈው ወደ ነበረበት ቤት ወሰዱት። ፊልጶስም በሚሄድበት ቦታ ላይ ሳይደርስ በመንገድ ሞተ። እንድርያስ፣ አኖሪዮስና ተክለ ጽዮን ሁላቸው ከተከታዮቻቸው ጋር በሰማዕትነት አርፈዋል። እነ ስድስታይ በምትባል ቦታ ተቀበሩ። ጳጳሱም አቡነ ያዕቆብን ደሙ በምድር ላይ እንደ ውሃ እስኪወርድ ድረስ ገርፈው ወደ ሀገሩ እንዲሰደድ አደረጉት። ከዚያም በኋላ ሃይማኖቱ የቀና ደግ ጻድቅ ንጉሥ ዳዊት በነገሰ ጊዜ አባታችን ሳሙኤል ዘወገግን አገኛቸውና መማፀኛ እንዲሆነኝ በእንድርያስ መቃብር ላይ ቤተ ክርስቲያን ስሩልኝ ብሎ ለመናቸውና የሩፋኤልን ቤተ ክርስቲያን ሰሩለት። እንድርያስንም አጽም ከመቅደሱ ስር አኖሩለት። ንጉሡንም በዚያው በእንደ ግብጦን አውራጃ ሁሉም ላይ ፓትርያርክ አድርጎ ሾማቸው። በእነስትስቴ አገር ላሉ ሰዎችም ሁሉ አባት ሆኗቸውና የመንፈስ ቅዱስ ልጃቸውንም ታዴዎስን መምህርና አባት አድርገው ሾሙላቸውና ጽላልሽ ሄደው እናታቸውን ይዘው ጽጋጋ ምድረ ወገግ ወስደው አመነኮሷት። አባታችን ወደ ምድረ ርስታቸው ወደ ወገግ እየሄዱ በዚያ ያሉ ልጆቻቸውንም እያጽናኑ ወደ ነግብጦን አውራጃም እየተመለሱ ድንቅ ድንቅ ታምራትንም እያደረጉ ወንጌልን እያስተማሩ ጣዖታት አምላኪዎችንም ወደ ክርስትና እየቀየሩ አጋንንትንና መመለኪያ ቦታዎቻቸውንም እያጠፉ አብያተ ክርስቲያናትን እያነጹ በብዙ ተጋድሎ ኖሩ። በቅዱሱ ገድላቸው ውስጥም በጣም አስገራሚ በሆነ መልኩ እጅግ ብዙ ታሪኮች ተጠቅሰዋል። ይህንም ገና ሳይወለዱ አቡነ ተክለ ሃይማኖት ትንቢት ተነግሮላቸው ነበር። አቡነ ተክለ ሃይማኖት ጣዖታትን የሚሰብር፣ አጋንንትንም በጸሎት የሚያርቅ፣ ሕዝቡን ከኃጢአት በሽታ የሚያርቅ፣ ፈጣሪውን የሚያስደስት ደግ ልጅ ይሆናል ብለው ትንቢት እንደተናገሩላቸው አቡነ ሳሙኤል በሰዎች በባሕርና በዛፍ ላይ እያደሩ ይመለኩ የነበሩ በጣም ብዙ አጋንንትን አጠፏቸው። ጠንቋዮችንም በውስጣቸው ካደረባቸው ሰይጣን እያላቀቁ የእግዚአብሔር አገልጋይ ያደርጓቸውና ያመነኩሳቸውም ነበር። ጻድቁ አባታችን አባ ሳሙኤል ዘወገግ ወንጌልን ዞረው በማስተማር ሐዋርያትን መሰሉ። ከአላውያን ጋር ለመዋጋት ሰውነታቸውንም ለሞት በመስጠት ሰማዕታት መሰሉ። በጾም በጸሎት በስግደት በተጋድሎ ቅዱሳን ጻድቃንን መሰሉ።
ይህንን ኃላፊና ጠፊውን ዓለም ንቀው በመተው ደግሞ ባህታውያንን መሰሉ። በደልንና ኃጢአትን ደግሞ ይቅር በማለት ካህናትን መሰሉ። በንጽሕናና በቅድስና መላእክትን መሰሉ። እንደዚሁም ደግሞ በሌሎች ብዙ አስደናቂ ተአምራት በማድረግ ይታወቃሉ። በትምህርተ መስቀል አድርገው እንደ ሙሴ ባህርን ለሁለት ከፍለዋል። እንደ ኢያሱ በጸሎታቸው ፀሐይ አቁመዋል። አቡነ ሳሙኤል ዘደብረ ወገግ በገዳማቸው በአሰቦት ደብረ ወገግ ውስጥ የተሰወሩ እጅግ በርካታ ቅዱሳን ስለመኖራቸው በገድለ አቡነ ሳሙኤል መጽሐፍ ውስጥ በሰፊው ተገልጿል። አሁንም ወደፊትም በቦታው ላይ የተሰወሩት ቅዱሳን ለገዳማውያንም ሆነ በዓለም ለሚኖሩ ምግባርን ከሃይማኖት አስተባብረው ለያዙ ሰዎች እየተገለጡላቸው ይታዩቸዋል፣ መልእክትንም ይነግሯቸዋል። እንደዚሁ ስውራኑ ባሉበት ቦታ ዛሬም የከበሮ ድምፅ ይሰማል፣ ዕጣን ይሸታል። ቀንና ሌሊት አራዊት ሲሰግዱበትና ሲጠብቁት ይታያል። በቅዱሱ ገድላቸው መቅድም ውስጥ የተጻፈውንም እንመልከት። በዚህ በአሰቦት ደብረ ወገግ ገዳም የተሰወሩ ቅዱሳን አባቶች እጅግ በርካታ ናቸው ይለናል። አንደኛ፣ በ1934 ዓ.ም ከዋልድባ ወደዚህ ገዳም መጥተው የተሰወሩ ቅዱሳን ቁጥር 500 ነው። ሁለተኛ፣ ከጎንደር ክፍለ ሀገር ማኅበረ ሥላሴ እየተባለ ከሚጠራው ገዳም 1000 መናንያን መጥተው በዚሁ ገዳም ተሰውረዋል። ከዚያም ወዲህ በገዳሙ የነበሩ መናንያን እነዚህ ቅዱሳን ወዳሉበት ተጨምረዋል። ሶስተኛ፣ አባ ገብረ ሕይወት የተባሉ ባህታዊ ለ10 ዓመት ያህል በዋሻ ዘግተው ከኖሩ በኋላ በ1940 ዓ.ም ከሰው በመሰወር ከቅዱሳን ጋር ተጨምረዋል። አራተኛ፣ የገዳሙን ሰዎች ለብዙ ዘመናት ሲጠብቁ የኖሩ ባህታዊ ክፍሌ የተባሉ በ1964 ዓ.ም በስውር የሚኖረውን ከሾላ የተሰራውን የመድኃኔዓለምን ቤተ ክርስቲያን አግኝተው ነበር። ነገር ግን መነኮሳቱን ሊያሳዩ ይዘው ሲሄዱ እንደገና ተሰወረባቸው። በዚህም አዝነው ሳለ በአራተኛው ቀን እንደተለመደው ላሞቹን ይዘው ወደ ስፍራው ሲሄዱ ቤተ ክርስቲያኑ ተገልጦላቸው በውስጡም ያሉም ቅዱሳን ጠርተዋቸው እዚያው ገብተው በዚያው ተሰውረው ቀርተዋል። አምስተኛ፣ አባ በላይ ወልደ ሚካኤል የተባሉ መነኩሴ ሐምሌ 7 ቀን 1972 ዓ.ም ከቅዳሴ በኋላ በመነኮሳቱ ፊት ዓይን በዓይን በቅዱሳኑ ተጠርተው የተሰወሩ መሆኑን በዓይን እማኞች ተረጋግጧል። አባ በላይ በሐረርጌ ክፍለ ሀገር በሚኤሶ ክፍለ ከተማ በግለሰብ ንግድ ቤት ሆቴል ውስጥ በኃላፊነት ተቀጥረው ከ1954 ዓ.ም እስከ 1967 ዓ.ም በማገልገል ላይ እንዳሉ በተሰጣቸው ክፍል ውስጥ ተኝተው ሳለ እመቤታችን በራእይ ተገልጣ ከዚህ ወጥተው ወደ ሚኤሶ ቅድስት ማርያም ቤተ ክርስቲያን ገብተው በመቃብር ቤት እንዲኖሩ ነግራቸው እስከ 1972 ዓ.ም በዚያ ተቀምጠዋል። በዚህም ሳሉ አሁንም እመቤታችን ተገልጣላቸው ወደ አሰቦት ገዳም እንዲሄዱ ነገረቻቸው። ሰኔ 28 ቀን 1972 ዓ.ም ወደ ገዳሙ ሄደው ከማኅበሩ አንድነት ገቡ። ሐምሌ 7 ቀን ደግሞ አሁንም ተገልጣላቸው ሥጋ ወደሙ እንዲቀበሉና ከንግሱ በኋላ በሌላ ሰው የማይታይ እሳቸው ብቻ የሚያዩት አንድ ሰው መጥቶ እንደሚያነጋግራቸው በዚያም እንዳይፈሩና የሚነግራቸውንም እንዲሰሙ ነገረቻቸው። ሐምሌ 7 ቀንም 1972 ዓ.ም ሰኞ ጠዋት አባ በላይ እንደታዘዙት ሥጋ ወደሙ ቀድሞ ተቀብለው በዓለ ንግሱ ተከናውኖ ሕዝቡ ከተበተነ በኋላም በ3 ሰዓት አባ በላይና አባ አምሃ ሆነው ከቤተ ክርስቲያኑ በስተምዕራብ ተቀመጡ። ወዲያው አባ በላይ በእጃቸው እያመለከቱ ጃኖ የለበሰ አንድ ሰው በደውሉ ስር መጣ ብለው ለአባ አምሃ ነገሯቸው። ነገር ግን አባ አምሃ ፈጽሞ ሊታያቸው አልቻለም። በዚህ ወቅት አባ በላይም ያለህን ዕቃ ሁሉ አስረክበ ተከተለኝ አላቸውና አባ በላይ የለበሱትን ካቦርታቸውን፣ ኮታቸውን፣ ጋቢያቸውን፣ በቆባቸው ላይ የነበረውን ሻሽና ዣንጥላቸውን ሁሉ ለአባ አምሃ ሰጥተው እየተርበተበቱ በለሆሳስ ጸሎታቸውን እየደገሙ በቀስታ መራመድ ጀመሩ። ፊታቸውንም ወደ ምስራቅ አዙረው 3 ጊዜ ሰግደው አብ ወልድ መንፈስ ቅዱስ ሆይ ምራኝ እያሉ ሲጸልዩ እንባቸው ሲወርድ ይታይ ነበር። ወዲያውኑ ይህን ጸሎት እንደጨረሱ ከአባ አምሃ ዓይን በቅጽበት ተሰወሩ። አባ አምሃም እጅግ ደንግጠው ለመነኮሳቱ ነገሯቸውና እየተሯሯጡ አባ በላይ ወደ ተሰወሩበት ስፍራ ሄደው መፈለግ ጀመሩ።
ነገር ግን አባ በላይ የበቁ ቅዱሳን ወደ ተሰወሩበት አንድነት እንደገቡ ከስውራኑ አባቶች ውስጥ ለአንዳንድ የገዳሙ አባቶች ስለነገሯቸው ፍለጋቸውን ትተው ተመልሰው ወደ ገዳሙ ሄዱ። በአሰቦት ገዳም ሁለት በሸክላ የተሰሩ በስውር የሚገኙ የማርያምና የመድኃኔዓለም ቤተ ክርስቲያናት ስላሉ ብዙ ጊዜ የከበሮ ድምፅና የማጠንት ሽታ ከማኅበረ መነኮሳቱም ሆነ እግር ለጣላቸው ምዕመናን ይገለጥላቸዋል። ሰባተኛ፣ ሌላው በዓሉን ለማክበር ለመጡ ምዕመናን የተሰወሩት ቅዱሳን የተገለጡበት ሁኔታም አለ። ለምሳሌ ከአሰበ ተፈሪ ልደታ ለማርያም ሰንበት ትምህርት ቤት መዘምራን አንዷ የሆነችው ፍቅርተ በ1973 ዓ.ም በጫካ ውስጥ ነጫጭ የለበሱና ረጃጅም ጺም ያላቸው ሶስት ሰዎችን አግኝታ አነጋግራቸዋለች። ስምንተኛ፣ እንደዚሁም አባ አለሙ ኃይሌ የተባሉ መነኩሴም በጫካ ውስጥ ካጋጠማቸው አደገኛ የሰይጣን ፈተና ነጫጭ የለበሱ ሶስት አዛውንቶች እንዳዳኗቸውና ሁኔታውንም ራሳቸው አባ አለሙ ኃይሌ በደንብ አብራርተው ለገዳማውያኑ አስረድተዋል። ሌላው አባታችን አቡነ ሳሙኤል ዘወገግ ከእርሳቸው ርቀው ያሉ ሰዎችን በስውር የሚሰሩትንም ኃጢአት ያውቁ ነበር። ይህ ብቻ አይደለም፣ እሳቸው እንደ ኢያሱ ፀሐይን አቁመዋል። እንዲሁም ደግሞ እንደ ሙሴ ባህርን ከፍለው ተሻግረዋል። እኒህ አባት አቡነ ሳሙኤል ዘወገግ ኢትዮጵያዊ ናቸው። መድኃኔዓለም ክርስቶስ ለአቡነ ሳሙኤል ዘወገግ የገባላቸው ልዩ ቃል ኪዳን እጹብ ድንቅ ነው። እውነት እልሃለሁ፣ በመታሰቢያህ ቀን አጽም ባለበት ቦታ ቅዱስ ሥጋዬና ክቡር ደሜን የተቀበለውን ሁሉ እኔ እስከ 10 ትውልድ እምረዋለሁ። ስሜንና ስምህንም የጠራውን ሰው በችግሩ ሁሉ አምላከ ሳሙኤል እርዳኝ፣ አምላከ ሳሙኤል አድነኝ ቢል ጸሎቱንና ልመናውን እኔ ፈጥኜ እሰማዋለሁ። በመታሰቢያም ቀን የገድልህን መጽሐፍ ለመስማት አጽም ወዳለበት ከሩቅም ከቅርብም ቢመጣ በጥቡ ልብም ቢሰማ የሰማውንም እየተናገረ ቢሄድ እኔ ወደ መቃብሬና ወደ ጎልጎታ እንደደረሰ እቆጥርለታለሁ። በስምህም የተራበውን ያበላ የሕይወት እንጀራ አጠግበዋለሁና፣ የተጠማውን ቀዝቃዛ ውሃውንም ቢሆን ያጠጣ እኔ ከጎኔ ከፈሰሰው የደም ምንጭ አጠጣዋለሁ። በመታሰቢያ ቀን የታመመውን ቢጠይቅ፣ ያዘነውን ቢያረጋጋ፣ የተቻለውን ሁሉ ቢላላክ፣ እንጨት ቢሸከምም ቢሆን፣ ውሃ በመቅዳትም ቢሆን፣ ቅጠል በመጎዝጎዝም ቢሆን፣ በዚህ ሁሉ ቢራዳ እኔ በመንግሥተ ሰማያት ታላቅ አደርገዋለሁ። በመታሰቢያ ቀን ከማዕዱ ፍርፍር ቢበላ ሥጋዬን ደሜን እንደተቀበለ ቆጥርለታለሁ። መቃብርህን በዕለተ ዓርብ በስቅለቴ ጊዜ ዑራኤል መልአከ ደሜን በረጨባት በምድረ ወገግ ይሁን። በእሷም ላይ ልጆችህን አበዛልሃለሁ፣ በእነሱም ላይ ከሚነሱባቸው አረማውያን ሁሉ እጠብቃቸዋለሁ። ለክብርህ መገለጫ ይሆን ዘንድ አጽም ባለበት ቦታ ብርሃንን አሳያለሁ ብሏቸው አባታችን አቡነ ሳሙኤል ዘወገግም ጥቅምት 29 ዕረፍታቸው ሆነላቸው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የአባታችን የአቡነ ሳሙኤል ዘደብረ ወገግ ረድኤት በረከታቸው ከሁላችን ጋር ይሁን። አምላከ ሳሙኤል ከክፉ ነገር ሁሉ ይጠብቀን። ምንጭ መዝገበ ቅዱሳንና ከገድላት አንደበት ግዕዝ ቲዩብ።